ባል ወይም ፍቅረኛ ከእህቱ ጋር ሲጣላ ወይም ከቤተሰቡ ጋር ጭቅጭቅ ሲፈጠር ነገሩን ለማብረድና ለማስተካከል ደፋ ቀና ስንል አይመለከትሽም፣ በዚህ ጉዳይ አያገባሽም ስንባል ወይም ደግሞ አንድ ሰው፣ አንድ ባል ወይም ፍቅረኛ ለሚስት ወይም ለፍቅረኛው አይመለከትሽም፣ ይሄ የቤተሰብ ጉዳይ ነው ብሎ ሲል እኔ ቀላል አያናድደኝም። ለእኔም ስባል ቀላል አያናድድም። የእውነት ቅጥል ነው ምለው። እንዴ እንዴት ማለት እኔ ሚስቱ እኮ ነኝ፣ ፍቅረኛው እኮ ነኝ። እንዴት የእሱ ቤተሰብ ነገር ለምን እኔን አይመለከተኝም? ለምንድን ነው እኔን ግል የሚያወጣኝ ብዬ በቃ ጭስስ ነው ምለው። እና እኔ እውነት ለመናገር እስካሁን ድረስ ሀይሚን ነበረ ምነቅፈው በምታደርገው ነገር ማለት ነው። ብሩኬ እንዴት እንዳናደደኝ ወይኔ! Comment በድንጋይ ቢሆን ይኸው ጭንቅላቱን ነበር ቅልጥው ማደርገው። እምቧንቅ አደረገኝ። ሀይሚን አያገባሽም፣ አይመለከተሽም፣ ይሄ የቤተሰብ ጉዳይ ነው። እንደገና
አያገባሽም። ምንም የትነት እስቲ ምን እሺ፣ ምን የጠቀምሻት ነገር አለ?
እሺ ልጅቷ ጎዳና መውጣት ነበረባት።
ትውጣ።
ለምን?
ትውጣ። ምን አገባሽ?
ክፉ ሰው ነህ ግን።
ምን አገባሽ? ምን አይነት ክፉ ሰው ነህ ምናምን አትበይኝ። ምን ላድርግሽ? እሺ ምን
ብሩኬ
ወይኔ ብሩኬ ስሜ ቀሎሻል እንዴ? አስሬ ብሩኬ ብሩኬ የምትይኝ እና ታዲያ አንቺ ደግሞ ዝም በይ፣ እንድታወሪ አልፈልግም።
አንደኛ ነገር ምን ማለት ነው?
እንድታወሪ አልፈልግም።
እጄ ልቀቀኝ፣ አልሄድም።
እሺ አታሰቃያት በቃ።
አያገባሽም። እኔ ስለሱ አያገባሽም። እኔ በማደርገው ነገር
እሺ ስነ ስርዓት ልጅቷ
እያሳመምከኝ ነው።
ስነ ስርዓት
አትጭመቃት፣ እርጉዝ ናት።
እሺ ምን አገባሽ? አንቺን እኮ አይነካሽም። ዞሬ ሀይሚ ረፊ።
እንዴት ነው የማያገባኝ?
እኔ ለምንድን ነው የማልጮኸው?
እኔ ምን አደረኩ?
ለምን ከቤት እንድትወጣ አደረግሽ ነው የእኔ ጥያቄ።
እኔ ቀድማ ነው ከቤት የወጣችው።
ለምን አትረጋጊም?
ቀድማ ነው።
ለእኔ አትጠይቅኝም? ነው ከመት
ስማኝ፣ ተረጋጋ።
ተረጋጋ። ምን የሚያረጋጋ ነገር ኖሮ ነው እኔ የምረጋጋው?
ክርባት ወይም ሀይሚ ላይ እንትን ቃላቶቹን ሲዘረግብ ማለት እንዴት እንደተቃጠልኩኝ ወይኔ ጌታዬ ሆይ። በቃ ሀይሚ ደግሞ ለማስረዳት የምታደርገው ነገር፣ ልጅቷ ደግሞ ተቀይራባታለች። እሱ የሚሰጣት መልስ አይደለም ሀይሚን ማለት ነው። እኔን አናዶኛል፣ እውነት ለመናገር እኔን አናዶኛል። እንዴ ለምን እንደዚህ ይላል? ለምን አንዳንዴ የኔ ባለቤት እንደዚህ ይለኝ ነበረ። የሆነ ከቤተሰብ ጋር ወይም እንደዚህ ሲጨቃጨቅ ነገሩን ለማብረድ እንትን ስናገር ማለት ነው አንቺን አይመለከትሽም፣ ይሄ ጉዳይ የቤተሰብ ጉዳይ ነው። Excuse me፣ እኔ ቤተሰብ አይደለሁም? እኔ ቤተሰብ አይደለሁም ወይ? ምንህ ነኝ እኔ እዚህ ታዲያ? አንተ ስህተት ስትሰራ ከቤተሰብም ይሁን ከጓደኞች ጋር ስህተት ስትሰራ አንተን ማብረድና ማረጋጋት ካልቻልኩ እኔ ሚስትነቱ የቱ ጋ ነው? ለምንድን ነው የማያገባኝ? እኔ ቤተሰብ ነኝ። የምር ግል ያወጣኝ ያህል ነበር የሚሰማኝ። አሁን ብሩክ ለሀይሚ እንደዛ ሲል ያ ስሜት ነው በቃ ትዝ አለኝ። እኔና ባሌ የሆነ በቤተሰብ ጉዳይ ስንጨቃጨቅ የሚናገረኝ ንግግሮች ትዝ አለኝ እና ሀይሚ የምር እምባ ንቅን ያደረገኝ ሀይሚ ነገሮችን ለማስረዳት ጥረት ስታደርግ ወይኔ በስላሴ ስም እንኳን prank ሆነ፣ እንኳን prank ሆነ። የምር ብሩኬ አጥቤ ጨምቄ ነበረ ማሰጣ። አይባልም፣ እንደዚህ አይባልም። በተለይ ደግሞ አንቺ ነሽ እንዲህ ያደረግሻት፣ ከአንቺ ጋር አንድ ላይ እንድትሆን አልፈልግም አይባልም። ለምን መሰለ እቺ ልጅ ብዙ ነገር ነው ሂሳብ የምትሰራው። እንዴት ነው እንደዚህ ያለኝ? እኔ ከእሱ ጋር ብዙ ነገሮችን አድርጋለሁኝ። ስለዚህ እህቱም እኔ ልክ አይደለሁም ማለት ነው። እኔ እህቱ እንደኔ ትሆናለች ብሎ አስቦ ነው ብላ እቺ ልጅ ሴት ልጅ ናት። ሴት ልጅ ደግሞ ቆፋሪዎች ነን። አሳ ምንድነው? አሳ ጎርጓሪ ዘንዶ ያወጣል እንደሚባለው ማለት ብዙ ነገር ነው ሂሳብ የምንሰራው። ስለዚህ እንኳን prank ሆነ፣ ነፍሴ ተረጋጋች። እና እኔ እንጃ ብሩኬን እየሰደብኩ ነበር የምመጣው በዚህ ቪዲዮ ማለት መጨረሻ ላይ prank ነው የሚለውን ባልሰማ እየሰደብኩ ነበር የምመጣው። ለምን መሰላችሁ? በቃ እንደዚህ ሊላትም አይገባም፣ አያደርገውም ብሩክ። አንዴ ብሩክን በአካልም ስለማውቀው እንዴት እንደዚህ ያደርጋል አላሉ። መልሼ ደግሞ ምናልባት እህቱ ስለሆነች ተናዶ ነው። ምንስ ቢናደድ ደግሞ ሰው እኮ ሲናደድ እውነተኛ ባህሪውን ያወጣል እላለሁኝ። Prank ም የሚመስል ነገር ፊቱ ላይ አላይም። ብሽቅጥቅጥ እንዳልኩ ነው ቪዲዮን የጨረስኩት። እኔ ሴት ልጅ ስትነካ አልወድም የምር። እና ብሩኬ ይቅርታ ጠይቃት። ይህ የሚደብር prank ነው፣ ቁም ነገር ይደብራል። በቃ fair አይደለም፣ እንደዚህ አይባልም። ለምን እቺ ልጅ የህይወት አጋሬ ናት ብለህ ነው አይደል እንዴ አንተ?
እሷን ከቤተሰብ ስታወጣ ምን ምን ብለህ ነው ያወጣሃት ከቤተሰብ? ብዙ ነገሮችን ብለህ አይደል ሰብከህ አይደል እንደ ያወጣሃት። ስለዚህ ያንተ አሁን ለምሳሌ ያንተ እህት ከአንተ ቤተሰብ እንድትወጣ አትፈልግም እና አንቺ ነሽ እንድትወጣ ያደረግሽው አንቺ ነሽ አንቺ ነሽ ብለህ አልካት ማለት ነው። ሀይሚንስ እንድትወጣ ያደረግክ እኮ አንተ ነህ። ስለዚህ እንደዚህ አይነት prank ይቅርባችሁ። ስሜት የሚነካ ነገር እቺ ልጅ ቪዲዮ ከቆመ በኋላ ሂሳብ ትሰራለች እና ሴቶች ደግሞ እንዳልኳችሁ አርቀን ነው የምናስበው። እና እባክህን ሀይሚን ይቅርታ ጠይቃት። ቁም ነገር የምር እኔ ስታለቅስ እንባ ነው ያነቀኝ። ቁም ነገር እኔ ደግሞ ሀይሚን መጠላ የሚመስላችሁ ሰዎች እኔ ሀይሚ ጋር ችግር የለብኝም። በጣም ነው የምታሳዝነኝ፣ በጣም ነው የምታሳሳኝ። ሰሞኑ ሚዲያ ላይ የተፈጠረው ያው በቃ ሚዲያ ላይ ሁልጊዜ ስለምወዳት ብቻ እደግፋታለሁ ማለት አይደለም። የሚደብር ነገር ከሰራች ይደብራል ብዬ እላታለሁኝ። ብሩኬንም ወደዋለሁ። አሁን የሚደብር prank ን ያደረግካት ይቅርታ ጠይቃት። ነገ ቪዲዮአችሁ የይቅርታ ቪዲዮ መሆን አለበት። ቁም ነገር ሴት ልጅ እንደዚህ አይባልም። በቃ እኔ በራሴ ስለደረሰብኝ ነው። እኔ ከእሱ ጋር ተዛምጄ እንግዲህ የሆነ ነገር ከጓደኞቹ ሲጣላ ወይም ከቤተሰቡ ከእህት ወንድሞቹ የሚጣላ ሰዓት እኔ በማ በረድ እንዲል ሳናግረውን አይመለከትሽም፣ ይሄ የኔ ጉዳይ ነው፣ የቤተሰብ ጉዳይ ነው። እኔ እኮ ከቤተሰቤ ስጣላ አራሩጬ የምነግረው ለሱ ነው። እና ታዲያ ስለማይ አይመለከተውም ማለት ነው። የኔ ቤተሰብ ከኔና ከቤተሰቤ ስጣላ እሱ አይመለከተውም ማለት ነው። እሺ ቆይ እኔም አይመለከተኝም እሱ ቤተሰብ ጋር ችግር ሲፈጠር ወይም ደግሞ ከእሱ ጋር አለመግባባት ሲፈጠር ማረጋጋትም ምንም። እሺ ሚስትነት የቱ ጋ ነው? ዝም ብዬ ለመውለድ ነው እንዴ የተቀመጥኩት እያልኩ ማለት ብዙ ሂሳብ እሰራ ነበርና ያ ነገር ነው ትዝ ያስባለኝ። እና ወንዶች እባካችሁ እንደዚህ እንደዚህ አትበሉን። በቃ ቤተሰብ እስከሆን ድረስ ስለ እናንተ ይመለከተናል፣ ስለ እኛ ደግሞ ይመለከታችኋል። አለቀ። ከዛ ውጭ ግን እንደዚህ ነው እንደዚህ ነው ብላችሁ ስትሉ በጣም ነው ውስጥ የሚሰብረው። የምር ግልተኝነት ይሰማችኋል። እኔ አሁን በነብሩክ ቪዲዮ ማለት ጭስስ ነው ያልኩት፣ ቅጥል ማለት ነው። እንዴ አንቺ ነሽ ከቤተሰብ ያወጣሻት ሲል እሱ እንዴ በቃ መጨረሻ prank መሆኑን አወቅኩ እንጂ አንቺ ነሽ ያወጣሻት ሲል እሱስ እሷንም በግድ እንትን ብሎ እንደ ያወጣ ወይኔ ብሩኬ እያልኩ ነበረ። በቃ ቪዲዮን መጨረሻ እኔና እሷም ተነጋግረን ነው ብለው ሲሉ ተረጋጋሁኝ። ይሄ በቂ አይደለም፣ ነገ ይቅርታ ጠይቃት። እንደዚያ ደግሞ የሚደብር prank አታድርግ ብሩኬ፣ የምር ያስጠላብሃል። የምር ሀይሚ ላይ እንደዚህ አይነት prank በዛ ላይ ሰሞኑ faint እየበላች ነው። ደንግጣ faint ብትበላስ ብዙ ነገሮችን ሂሳብ አድርጋ ወላ መናገር አቅቷት ብሩኬ ምን ሆነ ነው ብሩኬ እንደዚህ ብላ ነው የምትለው። መናገር አቅቷት እንግዲህ በእሷ ቤት prank ልታደርገው ነው። መጨረሻ እሷ ያላሰበችው ንግግሮችን ሲናገር መናገር አቅቷታል። የምር ብሩክ ይደብራል። ቁም ነገር fair አይደለም። በቃ እንደዚህ prank አታድርግ፣ ይቅርታ ጠይቃት አሁን።